እንዲሁም ደግሞ አይሻ ረዲየላሁ አንሃ ለረሱል ሰለም ለይለቱል ቀድር ነው ብዬ ካሰብኩኝ ምን ብዬ ዱዓ ላድርግ ብላ ስጠይቃቸው ፈቁሊ ብለው መለሱላት ማለት ነው። በይ ምን ትበል? اللهم إنك عفو كريم تحب العفو فاعف عني። አላህ ሆይ አንተ ይቅር ባይ ነህ፣ ይቅር ማለትን ትወዳለህ፣ ይቅር በለኝ በይ ብለዋታል ማለት ነው። اللهم إنك عفو كريم تحب العفو فاعف عني። ይሄን ሀዲስ ኢንሻአላህ ይሄንን ዱዓ ሁላችንም ቀንም ማታም ስንሰግድም ዊትር ላይ ቆመንም በየትኛውም አጋጣሚ ይቺ 10 ቀን አብዟት ማለት ነው። ይቺን ዱዓ አብዙ። اللهم إنك عفو كريم تحب العفو فاعف عني እያላችሁ ይህን ዱዓ ደጋግማችሁ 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 በሉት፣ እንዳትሰለትቱ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አላችሁ ያለው አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ እንዴት ይዟችኋል? ረመዳን እንዴት ነው? እየጠነከራችሁ ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ አሁን ፊት ለፊታችን ላይ ስላለው ስለ ለይለቱል ቀድር የምላችሁ ነገር ይኖራል። እንተዋወስ ማለት ነው። እናንተ ማስተማሪ ሳይሆን አታውቁም ብዬ ሳይሆን ግን እንተዋወስ። ፈዘኪር ኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ለአማኞች ይጠቅማልና ስለተባለ የሰው ልጅ ደግሞ ስለሚረሳ እንተዋወስ በሚለው ላስታውሳችሁ ፈለግኩኝ እንጂ አታውቁም ወይም ደግሞ እኔ ላስተምራችሁ ማለት አይደለም። በመቀጠልም ኢንሻአላህ ለይለቱል ቀድር ምንድን ነው ካልን ለይለቱል ቀድር አላሁ ሱብሓነሁ ወተዓላ ለእኛ ለረሱል ሰለም ኡማ የሰጠ ሀዲያ፣ የተሰጠ ወይም የተዘጋጀ ስጦታ ነው ማለት ነው። አላህ ለኛ፣ ምክንያቱም ከረሱል ሰለም ኡማ በፊት ያሉ ሰዎች እድሜያቸው ረጃጅም ነው። አላህን በደንብ ያመልካሉ፣ ሰላት በደንብ ይሰግዳሉ፣ ጾም ያኔ ጊዜ ነበራቸው፣ እድሜ ረጃጅም እድሜ ነበራቸው። የኛ ግን አሁን አማካኝ ከተባለ ከ60 እስከ 70 ነው። ያው 60ም ሳይደርስ የሚሞት አለ፣ ከዛም በላይ የሚቆይ አለ። ግን አብዛኛው ትልቁን ቁጥር የሚይዘው ከ60 እስከ 70 ዓመት ብንቆይ ነው ማለት ነው። ስለዚህ እኛ ከነዛ ኡመቶች ስራ መልካም ስራችን እንዳያንስ፣ እነሱ እንዳይበልጡን፣ እነዛ ረጃጅም እድሜ አላህ ስለሰጣቸው እኛ ደግሞ አንዲት ሌሊት ለአላህ ሱብሓነሁ ወተዓላ ኢባዳ የምናደርግበት አላህ ደነገገልን ማለት ነው። እሷ ማናት? ለይለቱል ቀድር ትባላለች። ይቺ ለይለቱል ቀድር ደግሞ መቼ ትገኛለች? በረመዳን ውስጥ ማለት ነው። ረመዳን ሻህሩ ረመዳን ውስጥ ነው። ከረመዳን ደግሞ ያኔ የመጨረሻው 10ቱ ቀናቶች ላይ ለይለቱል ቀድር ትገኛለች ማለት ነው። ከ10 ቀናቶቹ ደግሞ ውስጥ በዊትር 21፣ ለምሳሌ ዛሬ ሌሊት 23፣ 25፣ 27፣ 29 ማለት ነው። ዊትር በሆኑ ቀናቶች ለይለቱል ቀድር ይኖራል ተብሎ ስለሚከጀል እኛ ከኛ የሚጠበቀው ምንድነው? በዱዓ መበርታት ነው። አስልን ይሄ 10ሩ ቀን በቃ በደንብ ብንጠነክር፣ ዱዓ ብናደርግ፣ እስኪ ይሄ ዱንያው ነገር ትንሽ ቆም እናድርገውና ይችን 10 ቀን በደንብ እንጠቀምባት፣ እንቅራ፣ እንስገድ፣ ዱዓ እናድርግ። ስንት ነገር የጎደለን ነገራቶች አሉ፣ እንዲስተካከሉ የምንፈልገው ነገር አለ። ጤና የሌለው አለ፣ የታመሙ አለ፣ ከቤተሰቡ ተራርቆ የተነፋፈቀ አለ። ስለዚህ ሁላችንም ብዙ ሀጃ ስላለብን ሀጃችን ለአላሁ ሱብሓነሁ ወተዓላ እንንገረው። በዱዓ እንበርታ። አላህ ደግሞ ወንጀላችንን እንዲምርልን፣ ያለፈው ወንጀሎቻችን ሁሉ እንዲማሩልን፣ በዚች ለይለቱል ቀድር ኸይር ነገር እንዲመዘግብልን አላህ በርትተን ዱዓ እናድርግ ልላችሁ እወዳለሁ። እስኪ አንዳንድ ደግሞ ከቁርአንና ከሀዲስ ስለ ለይለቱል ቀድር ምን ተባለ፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ እነግራችኋለሁ ማለት ነው። ከቁርአን أعوذ بالله من الشيطان الرجيم، إنا أنزلناه في ليلة القدر። ሀታ ቁርአን ራሱ መቼ ነው የወረደው? በሌለተል ቀድር ነው የወረደው ማለት ነው። إنا أنزلناه في ليلة القدر وما أدراك ما ليلة القدر። ለይለቱል ቀድር ምን እንደሆነ ምን አሳወቀ ብሎ አላሁ ስብሐነ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸዋል ማለት ነው። እዛው መልሶ ليلة القدر خير من ألف شهر፣ ለይለቱል ቀድር ምንድን ነው? ከ1000 ወራቶች የተሻለ ነው ማለት ነው። ለምሳሌ አንዲት መልካም ስራ ብንሰራ ስራችን በ1000 ወር ይባዛል ማለት ነው። ብንሰግድ በ1000 ወር ለይለቱል ቀድር አላሁ ስብሐነ ወተዓላ ወፍቆን ብንሰግድ በ1000 ወራቶች ይባዛልናል። ሰደቃ ብንሰጥ በ1000 ወራቶች ይባዛልናል ማለት ነው። በዚክር ብንል ለምሳሌ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير የመሳሰሉት ዚክሮች ብንል ይችን መቶ መቶ ጊዜ እንኳን ብንለው 1000 ወራቶች እንዳን ይቆጠርልናል ማለት ነው። ሱብሓነላህ፣ አላሁ ስብሓነ ወተዓላ ለእኛ፣ አላህ ለእኛ በጣም አዛኝ ሩህሩህ ስለሆነ ይችን ምርጥ ቀን ምርጥ ሌሊት ለእኛ አዘጋጅቶልናል ማለት ነው። አላህ ይወፍቀን። ስለዚህ ከኛ ምን ይጠበቃል? አንዲት ደቂቃ እንኳን ሳናባክን በኢባዳ ላይ ሌለቱል ቀድርን ማሳለፍ ማለት ነው። እሺ፣ ስለ ለይለቱል ቀድር ከቁርአን ብዙ ይመጣል ፈድሎቹ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሀዲሳቸው ብዙ የተናገሩት ስለ ለይለቱል ቀድር የተናገሩት አለ ማለት ነው። እሺ ቆይ እስኪ፣ አይዋ፣ وعن ابن عمر፣ ያኒ የዑመር ልጅ ማለት ነው፣ አብደላህ ይሆናል። وعن ابن عمر رضي الله عنه قال كان رسول الله ሰለም يعتكف العشر الأخير من رمضان። የአብደላህ ልጅ ምንድነው? አብደላህ የዑመር ልጅ እንዳለው እንደተናገረው كان ረሱል ነበሩ፣ ረሱል ምን ነበሩ? ኢዕቲካፍ ያደርጉ ነበር ማለት ነው። ኢዕቲካፍ በሌይለቱል ቀድር ኢዕቲካፍ መግባት የተወደደ ነው ለሚመቻችሁ ማለት ነው። ሀገርም እዚህም ላላችሁ፣ ከመዳም ውጭ ያላችሁ ለምሳሌ ኢዕቲካፍ ብትገቡ የተወደደ ነው። የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ነው ማለት ነው። يعتكف العشر الأواخر من رمضان፣ ረመዳን 10 ቀን ሲቀረው የረመዳን የመጨረሻው 10 ቀናቶች ምን ያደርጉ ነበር? ኢዕቲካፍ ይገቡ ነበር ይለናል ማለት ነው። አብደላህ የዑመር ልጅ። እሺ፣ رواه البخاري ومسلم። እንደገና ደግሞ وعن عائشة፣ አይሻም እንዳለችው وعن عائشة رضي الله عنها قالت አለች ማለት ነው። كان النبي صلى الله عليه وسلم إذا دخل العشر أحيا الليل። ያኒ ረሱል ሰለላሁ ዐለይሂ ወሰለም ምን ነበር አለች እንግዲህ አይሻ ረዲየላሁ አንሃ ባለቤታቸው ታያለች ማለት ነው። ቤት ባልተቤታቸው ምን እንደሚያደርጉ ታያለች፣ ትሰማለች። ስለዚህ እሷ ምንድን ነው ያለችው? كان ረሱል ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ነበሩ إذا دخل ሲገባ ማለት ነው። العشر አስርቱ የመጨረሻው ቀን ሲገባ ረሱል ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? أحيا الليل ሌይሉን ያነጋሉ ማለት ነው። ሌይል አይተኙም። መልካም ስራዎች ሲሰግዱ ሲቀሩ ምን ሲሉ በቃ እስከ መጨረሻው ሌሊቱን ያነጋሉ፣ አይተኙም ነበር ማለት ነው። እሺ፣ أحيا الليل وأيقظ أهله وأيقظ أهله ቤተሰቦቹንም ያነቁ ነበር ማለት ነው። وجد وشد المئزر እንደገና ደግሞ ቀበቷቸውንም ያጠብቁ ነበር ማለት ነው። ይህ ማለት ቤተሰቦቻቸው እንዳይተኙ፣ ዱዓ እንዲያደርጉ፣ እንዲሰግዱ ያነቃቋቸው ነበረ። ቁርአን እንዲቀሩ፣ እሳቸውም ሌይል ላይ ሀይ ነበሩ፣ አይተኙም ነበር። እንዲያውም ደግሞ ቤተሰቦቻቸውንም ያነቁ ነበረ። እንደገና ደግሞ ቀበቷቸውንም ጠበቅ ያደርጉ ነበረ። ያኒ የሆነ ከባድ ነገር ለምሳሌ ሀገራችን አንድ ሰው ልጄን እድራለሁ ካለ እሺ መቀነታችሁን አጥብቁ፣ ቀበቷችን አጥብቁ ይባላል ማለት ነው። ለዛ ለመጣው ነገር በደንብ እንድንዘጋጅ ነው ማለት ነው። ቀበቶን አንድ ሰው የሚያጠብቀው ወይም ደግሞ መቀነቱን የሚያጠብቀው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ለይለቱል ቀድር ሲገባ ወይም ደግሞ የረመዳን 10 ቀናቶች የመጨረሻው 10 ቀናቶች ሲገቡ ቀበቷቸውን ያጠብቁ ነበር፣ ቤተሰቦቻቸውንም ያነቁ ነበር፣ እሳቸውም ላይልን ያነጉ ነበር ማለት ነው። እሺ፣ እንደገና በሌላው ሀዲስ ደግሞ وفي رواية مسلم፣ ሙስሊም በዘገቡት ሀዲስ ማለት ነው። كان الرسول صلى الله عليه وسلم يجتهد ያኒ ጂሃድ ያደርጉ ነበር في العشر الأواخر ما لا يجتهد في غيره። ረሱል ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻ 10 ቀናቶች ኢጅቲሃድ ነው። ጂሃድ ያኒ መዋጋት ሳይሆን ምንድን ነው የሚባለው? እንትን ከነፍስያችን ጋር እኛ የምናደርገው ትግል ማለት ነው፣ ጂሃድ ይባላል። ስለዚህ ይህ ትግል ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የረመዳን የመጨረሻ 10 ቀናቶች ላይ በሌላ ጊዜ ትግል በማያደርጉበት በዚህ ግን በዚህ ቀናቶች ትግል ያደርጉ ነበር፣ ይጨምሩበት ነበረ ማለት ነው። كان الرسول صلى الله عليه وسلم يجتهد في العشر الأواخر ما لا يجتهد في غيره። ከነዚህ ከ10 ቀናቶች በፊት ኢጅቲሃድ የማያደርጉበት እዚህ ግን ረመዳን የመጨረሻው 10 ቀናቶች ላይ ምን ያደርጋሉ? ትግል ያደርጋሉ ማለት ነው። وعنها አሁንም ከአይሻ ረዲየላሁ ዐንሃ የተያዘ ሀዲስ ነው። كان الرسول صلى الله عليه وسلم يجاور في العشر الأواخر من رمضان ይልና أي يعتكف ያኒ يجاور የሚለው يعتكف ነው። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው 10 ቀናቶች ምን ያደርጉ ነበር? ኢዕቲካፍ ይገቡ ነበር ትላለች ማለት ነው። ويقول እዛው አያይዛ ويقول فيه وتر من العشر الأواخر من رمضان፣ ከረመዳን የመጨረሻው ቀናቶች 10 ቀናቶች ውስጥ ሆኖ ዊትር ዊትር በሆኑት ፈልጉት። ያኔ ዊትር በ21፣ በ23፣ በ25፣ በ27 ማለት ነው። እሺ፣ وعن أبي هريرة رضي الله عنه النبي صلى الله عليه وسلم قال: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። አቡ ሁረይራ እንዳስተላለፉት፣ ከረሱል ሰለላሁ ዐለይሂ ወሰለም ይዘው እንዳስተላለፉት፣ من قام የቆመ ማለት ነው። ለይለቱል ቀድርን የቆመ፣ ለይለቱል ቀድርን የገጠሙ፣ ለይለቱል ቀድርን ያገኘ ሰው إيمانا واحتسابا አምኖበት እንደገና ደግሞ ከአላሁ ስብሐነ ወተዓላ አጅር ፈልጎበት የቆመ ሰው غفر له ለሱ ይማራል። ما تقدم من ذنبه ያለፈው ወንጀል በሙሉ አላሁ ጀለ ወዐላ ይምረዋል ማለት ነው። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። እና ይሄን ይመስላል። ስለ ለይለቱል ቀድር የመጡ ሀዲሶች ብዙ ሀዲሶች አሉ። እኔ ግን አለፍ አለፍ ብዬ ነው የነገርኳችሁ ማለት ነው። ስለዚህ ለይለቱል ቀድር ምን እንጠብቃለን? ይሄ በሙሉ ፈድል ካለው ሁላችንም ይሄ መልካም ስራችን የሚባዛበት፣ መልካም ስራችን በ1000 ወር የሚባዛበት፣ ወንጀላችን የሚማርበት ቀን ለይለቱል ቀድር አግኝተን ደርሰንበት፣ ስለዚህ መታለፍ የለበትም ማለት ነው። መግጠም አለብን። እኔ ለይለቱል ቀድር መቼ ነው አላቅም ካላችሁ በቃ 10ሩን ቀን ታገሉ። 10ሩም ቀን አሁን 21፣ 22፣ 23 እያላችሁ መቼ ነው አለፈ አላለፈ አለ ገጠመኝ አልገጠመኝ ብለን ከምንጠራጠር መቼም 10ሩም ቀን የለፋ ሰው፣ 10ሩም ቀን የሰገደ ሰው፣ 10ሩም ቀን የጾመ ሰው፣ ምንድነው 10ሩም ሌሊት በሰላት ያሳለፈ፣ 10ሩም ሌሊት በዚክር ያሳለፈ ሰው፣ 10ሩም ሌሊት ሰደቃ በመስጠት አንዳንድ ብር እንኳን ቢሆን፣ 10ሩም ሌሊት ቁርአን በመቅራት ያሳለፈ ወደደም ጠላ እንግዲህ ለይለቱል ቀድር ያገኘዋል፣ ይገጥመዋል ማለት ነው። አንሳነፍ፣ መሳነፍ የለብንም። እንደውም ደግሞ ዱዓ በማድረግ በደንብ ዱዓ እናድርግ ማለት ነው። ሁላችንም ብዙ ሀጃ አለብን። በዚህ ለይለቱል ቀድር ላይ ያው አንተኛ ስለምን ለስራችንም ብለን ስለምናነጋ እና ያው ለስራችን ብለንም ለመዳም ቤት ለጥግረራም ብለን ስለምናነጋ እኛ ዱዓ ማድረግ አለብን ማለት ነው። ብዙ ሀጃዎች አለብን። ትዳር አልያዝንም፣ በዚህ ረመዳን ዱዓ ማድረግ አላሁ ሱብሓነሁ ወተዓላ ሷሊህ ትዳር እንዲወፍቀን። አግብተን ልጅ አልወለድንም፣ በዚህ ረመዳን በዚህ ለይለቱል ቀድር ዱዓ ማድረግ አላሁ ሱብሓነሁ ወተዓላ ሷሊህ ልጅ እንዲወፍቀን። የሰው ዕዳ አለብን፣ ዱዓ ማድረግ። አሞናል፣ ጤና የለንም፣ ዱዓ ማድረግ አላሁ ሱብሓነሁ ወተዓላ ጤናችንን እንዲመልስልን ማለት ነው። ከቤተሰቦቻችን የታመመ ሰው አለብን፣ ዱዓ እናድርግ። አላሁ ሱብሓነሁ ወተዓላ ቤተሰቦቻችንን የታመሙትን አፊያቸው እንዲመልስላቸው። የዱንያ ህመም ሆነ ያለብን ሁሉ ሁላችንም ሀጃ አለብን። በዚህ ረመዳን መስገጃችን ላይ ተደፍተን ምን ማድረግ ዱዓ ማድረግ አለብን ማለት ነው። አላሁ ሱብሓነሁ ወተዓላ ይሰማናል። ቢያንስ ዱዓ እንኳን አሁን የፈለግነው ነገር አሁን በአሁን ባይሆን እንኳን ወይ ቆይቶ ሊሆን ይችላል፣ ወይም ደግሞ አላሁ ሱብሓነሁ ወተዓላ በእኛ ላይ የመጣውን በላ ሊያርቅልን ይችላል ማለት ነው። እና ሁላችንም የተለያዩ ሀጃዎች አሉብን። ሀጃችን ለአላህ እንንገረው። ሀጃችን አልቅሰን እንንገረው። ራሳችን እንተሳሰብ። ብዙ ወንጀሎች አሉ። ቁጭ ብለን እኮ ስናስባቸው የሚያስለቅሱ የሚያንሰቀስቁ ስራዎች ሰርተን ይሆናል። ስለዚህ ከራሳችን ከነፍስያ ከአላህ ጋር ከመተሳሰባችን በፊት እኛ ከነፍስያችን ጋር እንተሳሰብ። እስቲ ቁጭ እንበልና ለምሳሌ ሰው ሁሉ በተኛበት ስራ በጨረስን ሰዓት ክፍላችንን ዘግተን እናስብ ማለት ነው። ወደፊት ያደረግነው ራሳችን ምንድን ነው ያደረግነው? ነፍስያችን ጋራ ካላህ ጋር ያለን ግንኙነት መተሳሰብ አለብን። ካላህ ጋር ከመተሳሰባችን በፊት እኛ ራሳችን እዚህ ዱንያ ላይ መተሳሰብ፣ ያጠፋን ወንጀል አለ አልቅሰን አላሁ ስብሐነ ወተዓላ ይቅር እንዲለን። ጌታችን ደግሞ አዛኝ ነው። ጌታችን ይቅር ባይ ነው። አልሐምዱሊላህ ረቢል ዓለሚን ሩህሩህ ነው። አላህ ለባሪያው እናት እንዴት ነው ህፃን ልጅ እንደዚህ በእግሩ ገና መሄድ የጀመረ ልጅ ኩች ኩች ሲል እግሩ እንቅፋት ቢመታው እንዴት ነው የምትደነግጠው? እንዴት ነው የምታዝነው? አንዲት እናት ለልጇ ከምታዝነው በላይ አላሁ ጀለ ወዓላ ለእኛ ለባሮቹ ያዝንልናል ማለት ነው። እና ምህርታን እንጠይቅ፣ ይቅርታን እንጠይቅ። ያሉብን ነገራቶች በሙሉ አላሁ ሱብሓነሁ ወተዓላ እንዲያስተካክልልን፣ ሀጃችን እንዲያስተካክልልን እንጠይቅ። በዚህ ረመዳን አላሁ ሱብሓነሁ ወተዓላ ወንጀላቸው ከተማረላቸው፣ ጾማቸው ከተቀበላቸው፣ ሰላታቸው ቂራአታቸው ከተቀበላቸው፣ መልካም ስሮቻቸው ከወደደላቸው ባሮቹ እንዲያደርገንም አልቅሰን አላህን እንለምነው እና ይሄን ይመስላል። እናንተም በመልካም ዱዋችሁ አስታውሱኝ። ጨርሻለኝ ማለት ነው። ያው ብዙ የሚወራ ነገር ይኖራል። እኔ ግን ትንሽ አንዳንድ የመጣልኝን ነገር ነው ያልኩትኝ ማለት ነው። ስለ ለይለቱል ቀድር የዳዒዎች ደርስ ቴሌግራም ላይ፣ ዋትስአፕ ላይ ይለቀቃል። እነዛን ተከታተሉ፣ ሰፋ ያለ እውቀት እንድትይዙ ማለት ነው። በደንብ አስለን ደግሞ ስናዳምጥ የሆነ ነገር ለመተግበር ራሱ ጎበዝ እንሆናለን ማለት ነው። በጊዜው አዳምጠን በጊዜው መተግበር፣ የሆነ ነገር አንድ ሀዲስ ከሰማን ቶሎ መተግበር ማለት ነው። ልክ እንደዛ ስለ ለይለቱል ቀድር አንዳንድ ነገር እየተጻፉ ነገር ካለ እያነበብን፣ አውዲዮ የተሰራ ነገር ካለ እያዳመጥን ይችን ለይለቱል ቀድር በመልካም ነገር ላይ እናሳልፈው። ጊዜው አትባክንብን። ዱዓ እንደራረግ ኢንሻአላህ። ከኔም ጋራ ከለኢድ እንገናኛለን ማለት ነው። እስከዛው ድረስ ሰላም ሁኑልኝ። በመልካም ዱዓችሁ አትርሱኝ። ዱዓ እንደራረግ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። አላሁ ስብሐነ ወተዓላ ረመዳናችን ጾማችንን ተቀብሎን ወንጀላችንን ምሮን ከጀሃነም እሳት ነጻ አውጥቻችኋለሁ ካላቸው ባሮቹ አድርጎን ለኢድ እንድንገናኝ ምኞቴ ነው እና ጨርሻለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።